ዛሬም እንደክማለን። በእርግጠኝነት የሆነ የምስራች ትሰማላችሁ። እግዚአብሔር ፈቅዶ ስራ እየሰራ ነው፣ አልተኛንም። እንደውም ባለቤቴ እያለች ኧረ አንተ ሰውዬ ፊት ሁሉ አባበጠ እባክህ ወይ ትንሽ ተኛ እያለች ነበር። አደርኩ ዋልኩ አደርኩ። እናንተ የደከማችሁትን እኛ ግማሹን ሰርተን ቢሆን ይህ ክፍተት አይኖርም ነበር። እንኳን ደህና ቆያችሁ ወንድሞቼ፣ እንደምን አረፈዳችሁ ነው መሰል። እንዴት ናችሁ? ሰላም ናችሁ? ውሎ እንዴት ነበረ? አዳር?
ሰላም አባቴ፣ እግዚአብሔር ይመስገን ሁሉ ሰላም ነው። ያው ካለው ነባራዊ ሁኔታ መውጣት ስላለብን ዲያብሎስም እድል ፈንታ እየሰጠነው ነው ያለ ነው። ለክፉ ሰዎችም ደግሞ በር እየከፈትንን ያለ ነው እና በዚህ platform ላይ ያው እርስዎ ሊቅ ስለሆኑ ነው የምነግሮትና በዚህ platform ላይ ወንጌል ይሰራል። ወንጌል ሲሰራ ከታክሲ ተራም የመጡ የሆኑ የታክሲ ተራ ሰፈር ልጆች ጸጉራቸውን የሚጠቀልሉ ቢሆን ጸጉሩን የሚፈርዝ በገባው ያው በገባው ልክ ወንጌልን ይሰራል። የገባውን ወንጌልን ያወራል። ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ስለሚል የእግዚአብሔር ቃል የገባንን እናወራለን እና ዛሬ በዚህ አጋጣሚ ብዙዎቻችን ታመናል። ብዙዎቻችን ከወንጌል እየሸሸን ያለ ነው እና ሰዎች ከወንጌል እየጠፉ ነው። ስለዚህ ስንገባ ወንጌል መስራት ስላለብን ኦርቶዶክሳዊ እህት ወንድሞቻችን የትኛውም ጥያቄ ካለባቸው ዛሬ ከፕሮቴስታንት ጋር ሳይሆን ክርክራችን እና ድናል አልዳንክም ብለን ለመከራከር ሳይሆን ኦርቶዶክሳዊ እህት ወንድሞቻችን ጥያቄ ካለባቸው መንፈሳዊ ጥያቄ እርሶም ሊቅ ስለሆኑ እስኪ እይዩት፣ እስኪ ዛሬ እይዩትና ኦርቶዶክሳውያን ሲጠይቁን እኛ live ላይ የምናወራውን ቃላቶችን እየመረጡ በሚፈልጉት ሰዓት ላይ ቃላቶችን እየሰካኩ እየቆረጡ ቪዲዮ ለሚሰሩትም ለሃይማኖት ፖለቲከኞች ሰዎች እንዲደርስ እንደ አንድ ሊቅ እስኪ ከኛ ጋር ዛሬ ውሎውን ያዩታል። ከዛ በኋላ ዛሬ እኔና እርሶ የምናወራው እዮብ የሚያወራው ልደትዬን የሚያወራውን ቆርጠው ሃይማኖታዊ ፖለቲከኞች እንዴት ይፖስቱታል የሚሉትን ቪዲዮን ሲያዩት ደግሞ ይሰሙታል። ያኔ አባቴ።
መልካም። እኔ አንድ ነገር ነው ማለት የምፈልገው። ሁላችንም በእርግጠኝነት እዚህ ሁሉም የሚደክመው ለአንድ ቤት ለአንድ ዓላማ ነው። ክፋት ይዞ ለሆነ መውደቅ ለሆነ መድከም የሚፈልግ አይኖርም። ሁሉም በገባው ልክ መንፈሳዊ ቅናት አስቸግሮት ግን አንደኛው በሆነ በኩል ሌላኛው በሆነ በኩል ሆኖ ልክ አሁን ኢትዮጵያ እናታችን ብሎ በቀኝም በግራም ወንድማማቾች እንደሚታኮሱት እንደዛ ነው አሁን የቃላት ተኩሶች የማያቸው። የሁላችንም ግን የቅንነቶች ናቸው፣ የክፋት አይደሉም። አሁን እነዚህ የቅንነት አገልግሎታችን የቅንነት መውጣት መውረዳችን ግን ከወንድማችን ጋር ካላኗኗረን ምንም አይነት ጥቅም የለም፣ ውጤታማም ልንሆን አንችልም። ምክንያቱም እኛ እንደው እንደ እንትን እንኳን ብናየው ማትረፍ ከሆነ ዓላማችን ለማትረፍ ከሆነ ወደዚህ ሚዲያ የመጣ ነው፣ መጀመሪያ መትረፍ ያለብን እኛ ነን። እኛ ተርፈን ነው ሌላውን ማትረፍ ያለብን እና በመገፋፋት በመድከም በእርግጥ ጥሩ ነው። እኔ አሁን ይሄ ፍትጊያ፣ ይሄ ጭቅጭቅ፣ ይሄ ውዝግብ በመምጣቱ በጣም ደስ ብሎኛል። ለምን ሰነፎች ነቃን። ተኝተን የነበርን ሰዎች፣ የኔ አይነት ሰዎች፣ ደህናዎቹን አይደለም ግን እንደኔ አይነት ሰነፎች ነቃን። ቢያንስ ለዚህ አገልግሎት ለመሳተፍ ብቁ ሆነናል። እኔ የሆነ ጊዜ ጀመርኩ መልሼ አይ እዚህ ከምደክም ለምን ጽሁፌን አልሰራም እያልኩ ኮምፒውተር ላይ ነበር ውዬ የማድረው። አሁን ግን ሳልወድ በግድ ሳየው ጫጫታው በቀኝ በግራ እንዴ አውቃለሁ። ከስር ሆኜ ሁሉን ልጆች አውቃለሁ፣ ዮባን አውቃለሁ፣ even if እንዴት እንደሚኖር ጭምር አውቃለሁ። እና ሰው ቤተሰቡን ጥሎ አካባቢውን ጥሎ ለእንዲህ አይነት ነገር እየደከመኛ ነገሮች ሲበላሹ ዝም የምንል ለምንድን ነው ወደሚለው ሀሳብ ገብቼ ነው ራሴን አለቃ፣ ራሴን አስታራቂ፣ ራሴን ምንትስ አድርጌ እየተንጫጫው ያለሁት እየደከምኩ ያለሁት። ይሄ በመሆኑ ግን ደስ ብሎኛል። ለምን እኛ እንድንነቃ እኛ ለአገልግሎት ራሳችን እንድናዘጋጅ። ምክንያቱም ይሄ የሆነው ለምንድን ነው ከተባለ አሁን ትላንት ብያለሁ፣ ክፍተቶች የፈጠሩት የምናነባቸው መጻሕፍት ናቸው። ከምንውልባቸው መጻሕፍት አንጻር እነዛ መጻሕፍት በሙሉ የሚናገሩት ያንን አውድ መሰረት አድርገው ነው። ያ የሆነው ደግሞ እኛ ስለተጋደምን የእኛን ስራም የራሳቸውንም ስራ የሁለት ሰው ስራ እየሰሩ ድካም ስላለ ነው። ስለዚህ እኛም ላለመተኛት እንድንነቃ አድርጎናል። ሌሊትም ቀንም የእውነት ሁል ጊዜ ነበር እምል እውቅና ያልሰጠናቸው እውቅና መስጠት የሚገባን ልጆቻችን ናቸው። ስህተቶች አሉ። ስህተቶች ሲኖሩ ግን እንዴት ነው የሚታረሙ? አሁን ከዚህ በኋላ ባወጣነው ፕሮግራም መሰረት ምናልባት እንዳው እግረ መንገድ የሆነ ሀሳብ share የማደርጋችሁ፣ እግዚአብሔር ቢረዳን ትላንትም እስከ 6 ሰዓት አካባቢ አብረን ነው በማምሻ ሜዳችን ያመሸነው። ከዚህ በኋላ ማንም የሆነ ልክ ያልሆነ ሀሳብ እንኳን ሲዘነዝር ብንሰማው በቃ ቤት ሰርተናል፣ ጓዳ ቤት አለን፣ እዛ ነው ተሄዶ debate የምንደራረገው እንጂ በፍጹም እዚህ ላይ ቃለ ሕይወት ያሰማልን ብሎ በሆነ መንገድ እንዲያቃናው ቴሌግራም ላይ እችኛዋ ሀሳብህ እንዲህ ታስብላለች ስትተረጎም አቅናት ብሎ ለዚያ ሰው ከመላክ የዘለለ ወጥቶ ፊት ለፊት እሪ አይባልም። ዛሬም እንደክማለን። በእርግጠኝነት የሆነ የምስራች ትሰማላችሁ። እግዚአብሔር ፈቅዶ ስራ እየሰራ ነው፣ አልተኛንም። ከሰማው ሰዓት ጀምሮ እኔም ከኔ የተሻሉት አባቶችም የእውነት ነው የምላችሁ። አሁን እንደውም ባለቤቴ እያለች ነው፣ ኧረ አንተ ሰውዬ ፊት ሁሉ አባበጠ እባክህ ወይ ትንሽ ተኛ እያለች ነበር። አደርኩ ዋልኩ አደርኩ። አሁንም ይኸው በየቤቱ እየዞርኩ ልክ እንደ ድሮ እንደ ቆሎ ትምህርት ቤቱ እያልኩ ነው ያለሁት። አሁን ራሱ እና live ነኝ ሲለኝ ተሚ በቃ ከዚህ በላይ ታዲያ ምን አለ ብዬ ተመልሼ እንደገና ወደዚህ መጣሁ ከቀሲስ ዲበኩሉ ወጥቼ እና ሁሉንም አይተናል። ሁሉም እየተደከመ ያለው ለአንድ ዓላማ ነው። በእርግጠኝነት የተሻለ ነገር ስለሚኖር ነገ በሮቻችን አይደለም ይሄ መንገድ ኃላፊው ሌላው እንትን የኛ ራሱ ካወጣነው ሕግ አልፎ ምንም አይነት የተበላሸ መንገድ አይኖረንም። እርስ በርስ ራሱ አንተላለፍም። እዚህ በኋላ እስካሁን አሁን ልደትዬን በሩቅ ነው አይደል የማውቀው። ኢዮባ እንደዛው no ከዚህ በኋላ እንደዛው ተው ልደት ምንድን ነው እንዲህ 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 እያረክ ነው ስነ ስርዓት። እሱም ቀለም ወርቅ እንዲህ እንዲህ እያረክ ነው ስነ ስርዓት። ተሜ እንደዚህ እየሆነ ነው። እነዚህን ነገሮች እንተራረማቸዋለን። ደግሞ ጾሙ ደስ ይላል። ፕሮግራም ሁሉ እናወጣለን። ምዕመናንን ማስተማር የወጡትን መመለስ ብቻ አይደለም። እኔም አላቃቸውን ከእናንተ መማረው ይኖረኛል። ለእናንተ ፕሮግራም አውጥቼ ደግሞ አብረን የምንማማራቸው ነገሮች ይኖሩናል። በዚያ ልክ ነው የምንፈሰው። ክፍተት ተፈጠረ ብሎ ደስ ብሎት የሚያጨበጭቡልን ምናልባት እነዚህ ሰዎች ተስተካከሉ ብሎ አብሮን ያጨበጭብ ይሆናል እንጂ በውድቀታችን የሚያጨበጭብ ግን አይኖርም። ለምን? እግዚአብሔር ቢረዳን በሮችን እየዘጋን ነው እየሄድን ያለ ነው። በጣም ደስ የሚል ሂደት ነው። ዛሬም አሁን ከዚህ ወጥቼ ደግሞ ሄጄ እንደዛው አለችን የሆነች ውይይት እሷን ጨርሰን እንመጣለን። ማታም ትንሽ ተወያይተን ደግሞ ቲክቶኩ ላይ እንገባለን። ስለዚህ እናንተ የደከማችሁትን እኛ ግማሹን ሰርተን ቢሆን ይህ ክፍተት አይኖርም ነበር። ስለ ድካማችሁ እውቅና ሳልሰጥ አላልፍም። አልፎ አልፎ ያተረጓጎም፣ ያረዳድ፣ ያነጋገር፣ ያገላለጥ ችግሮች ያሏቸውን ሀሳቦች ደግሞ እነሱን በዚህ መንገድ ሳይሆን official በሆነ መንገድ እነዚህ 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 አገላለጥ የአነጋገር ሀሳቦች መንሻፈፍ ወይ መንጋደድ አጋጥሟቸው ነበር፣ እንዲህ ነው የሚባሉ፣ እንዲህ ተብለው ነበር፣ በዚህ መልክ ይታረም በሚለው እውቅና ሰጥተናቸው ነው የምናልፍ። ምንም እኔ ከወንድሞቻችንም ከአባቶቻችንም ያየሁት ስህተት የለም። ስንሰራ እንቅፋት የማይመታው ሰው የለም። እኔ ብፁዕ አቡነ እስጢፋኖስን ሀሳብ አሁን እያልኩት ነበር። እዛ ስናወጋ ምን ይሉናል ሲመክሩ፣ እንቅፋት የማይመታው የማይሳሳት ሰው ምንም የማይሰራ የተኛ ሰው ነው። ከሰራችሁ ሌላው ቢቀር ጠረጴዛው ጋር ትነካካላችሁ ይል ነበረ ይሉ ነበር አባታችን። ስለዚህ ቢያንስ ቢያንስ ከጠረጴዛው ጋር እንነካካለን። ስለተነጋገሩ፣ ስላስተማሩ፣ ስላነበቡ፣ ሀሳብ share ስለተደራረጉ ነው እነዚህ ልጆች እሰማለሁ እኮ አንተ እንደዚህ ሆኖ በጣም ነበር የሚደባደቡ እኮ። ያን ያህል ሲደባደቡ ያን ያህል ሲታገሉ የሌለን ሰዎች አሁን በሆነች ሰዓት እሪ የምንል ከሆነ እኔ ብዙ አልደግፈውም። ደግሞ ተሰደብን፣ ተነገረን፣ እንዲህ ሰዎች ተቆጡን ብሎም ደግሞ እናንተም ጋር የሚባለው ነገር እሱንም አልደግፈውም። እና ላትሰደብ ነው እንደዛ ሜዳ ላይ ወጣኸው? እንዲህ ፀሐይ አይመታኝም ጃንጥላ አልይዝም እንዴት ይባላል? እንደ ፀሐይ ላይ መታ የለም፣ እሱ ግዴታ ነው። ፀሐይ መመታት ጃንጥላ ይዞ መውጣት ነው። ፀሐይ ላለመመታት which means አለመስራት ነው፣ ላለመሰደብ። ከሰራን እንሰደባለን፣ መቀበል ነው። እንዲህ እንደውም ጥሩ ነው። በክፍተታችን በኩል ከሆነ ሰው የሚሰድበን ቶሎ ድፍን ባይሆን ያችን ነገ እንዳንደግማት ሌላ ሰው እንዳይሰድበን። አሁን ይህን ጊዜ እኔ ስለፈልፍ ትላንት የተባለ መዓት ነገር አለና የእውነት ሀሳቡን ራሱ አልሰማሁትም፣ ግን ቀለም ወርቅ ይህን ሀሳብ ደግፎ ውሎ ተብሎ ለሰው ተነግሮ በጣም ስስቅ ነበረ። ጭራሽ ሀሳቡን ራሱ እኔ በነበርኩበት ሰዓት አልሰማሁትም። ማምላክን አልተባለም ማለት እኔ አልሰማሁትም ጭራሽ እንኳን ልለው። ግን ቀለም ወርቅ
እንዲህ ነው ልጁ በሐሰት የተከሰሰው አባት ልጁም የተከሰሰው በሐሰት እንዲህ ነው። አሁን ያሉት በቃ ጥሩ ነው ያልኩት ቅድም ላይ ልጁ በሐሰት የተከሰሰው እንዲህ ነው። እኛ live ላይ 24 ሰዓት አብረን ስንቆይ የሚለው ሀሳብና ሊቃውንቱ ጋር ተቆርጦ የሚደርሰው ወሬ የተለያየ ነው። በጣም ነው እማዝነው። ሚዲያውንም የኦርቶዶክስ ሚዲያንም በጣም ነው ማዝነው። ወርደው መጥተው እዚህ ጋር ኢየሱስ platform ኡ እንዳለ ኢየሱስ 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 ነበረ እና ኢየሱስ ግዙፍ የሆነ ስም ነው። ኢየሱስ ጣፋጭ የሆነ ስም ነው። ኢየሱስ ለዓለም ሁሉ ብርሃን የሆነ ስም ነው። ኢየሱስ ለዓለም ሁሉ የዘላለም ሕይወት ማግኛ የመስዋዕት በግ ነው። ኢየሱስ ወሬው ኢየሱስ ነበር። ወሬው ኢየሱስ ሲሆን ለምንድን ነው እኛ ያልተደመጥነው የሚሉ አንዳንድ ግለሰቦች፣ ለመደመጥ ሞገስ ያስፈልጋል። ለመደመጥ መመረጥ ያስፈልጋል። እርሶ ሊቅ ለመሆን ወይም ደግሞ በዚህ ቤተክርስቲያን ውስጥ በሊቃውንትነት እንዲያገለግሉ የተጠሩት እግዚአብሔር ስለመረጡት ነው። እግዚአብሔር ሳይመርጡት በእጅ ብልጫ ተመርጠው ቢሆን ኖሮ እኛም አናዳምጦትም፣ ሞገስ ያጡ ነበር። ልክ እንደዚሁ ነው የልጁም ስሙ የጠፋው ለፖለቲካቸው ፍጆታ ያደረጉ ሰዎች ናቸው።
ተሜ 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 ይሰማል?
ወይ
ይቅርታ እንዳላቋረጠ ወደ ሀሳባችን እንግባ። ተምዬ ያው ብዙ ስለተባባልን ብዙ ስላወራን ይቅርታ ስላቋረጥኩ በጣም ጥያቄ ያላቸውን ሰዎች እያስገባን እንቀይረው vibe ኡን።
በጣም ጥሩ።
በቃ ተሜ አሁን አንዴ ከተመዘዘ አይቆምም። እናውቃለን እኮ ምን እንደሆነ ተንኮሉን እና እየተናገርን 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 ስለምንሄደው በመካከላችን ደግሞ እጅግ በጣም ትልቅ መምህር ከኔ ጋር እንደውም እሳቸው ረስተው ሊሆኑ ይችላል እንጂ እዮብም ባለበት አንድ interview ላይ ለአዲስ ዓመት ተገናኝተን ነበረ። አስታውሱ፣ እዛ ተገናኝተን ነበረ እና
ቤተ ማርያም ጋር አዎ።
አዎ፣ እና እንጠቀምባቸው ለማለት ነው። ሊቃውንቶችን እናስገባ፣ ጠያቂዎችን አስገብተን እሳቸው ባሉበት ወደ ትምህርቱ እንሂድ። ተሜ ይቅርታ።
እኔን ግን እንዳው ትንሽ ደቂቃ ብተኛ ደስ ይለኝ ነበር። አሁን ደግሞ ስብሰባ ልሄድ ነው 4 ኪሎ በዚሁ በጉዳያችን።
ይችላል። እንደዛም ከሆነ ችግር የለውም፣ እኛ እንቀጥላለን። ያው ለእርሶ ቅድሚያ እንስጥ ብለን ነው እንጂ እኛ ችግር የለውም።
ከይቅርታ ጋር አዎ፣ አይ
እኛ ለእርሶ ቅድሚያ እንስጥ ብለን ነው።
እሺ ወንድም አለ።
ለእርሶ ቅድሚያ እንስጥ ብለን ነው እንጂ እረፍት ያድርጉልን። እረፍት ሲያደርጉ ነው ከልብ የሚያገለግሉት።
አዎ ራሴን በጣም ጨምድዶ ይዞኛልና ትንሽ ተኝቼ ልነሳ። አንድ 40 ደቂቃ አለኝ።
ችግር የለውም፣
31 እረፍት ያንስ።
ችግር የለውም፣ ችግር የለውም።
እሺ ሰላም እግዚአብሔር ይስጥልኝ ወንድም እህቶቼ፣ ሰላም ሁኑልኝ።
በቃ እኛ እንቀጥላለን።